በአዲሱ ዓመት በአዲሱ ዘመን፣
በአዲሱ ዓመት በአዲሱ ዘመን
ኢትዮጵያን ፍቅር ያልብስልን፣
ኢትዮጵያን ፍቅር ያልብስልን።
የጥሉ ግድግዳ በመዋደድ ፈርሶ አንድ ያድርገን አምላክ ልባችን ታድሶ። የጥሉ ግድግዳ በመዋደድ ፈርሶ አንድ ያድርገን አምላክ ልባችን ታድሶ። የጥሉ ግድግዳ በመዋደድ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የጥበረ እግዚአብሔር መቅደመ ባሕረ ሐሳብ ዘቅዱስ ድሜጥሮስ። በአብ ስም አምነን አብን ወላዲ ብለን፣ ወልድ ስም አምነን ወልድን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስ ሰራጺ ብለን፣ ምንም ላልጠየቁ አካላት ሶስት ብንል በባሕርይ በሕልውና በፈቃድ አንድ አምላክ ብለን አምነን በእግዚአብሔር አጋዥነት ቅዱስ ድሜጥሮስ የባሕረ ሐሳብ መቅድም መናገርን እንጀምራለን። ይህም ድሜጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ207 ዓመተ ምህረት ተነስቶ፣ ጌታችን ባረገ በ207 ዓመት ተነስቶ ይህንን ባሕረ ሐሳብ ደርሶታል፣ ተናግሮታል። ይህንም ባሕረ ሐሳብ ምዕመናን ሁሉ ሊማሩት ይገባል። ዘመኑ ዘመነ አጸባ በሆነ ጊዜ በስደት ከአረማውያን አገር ቢደርሱ ነው። ባሕረ ሐሳብን ያልተማረ ክርስቲያን አጽዋማትን በዓላትን አጽዋማትን አውጥቶ ለመጾም በዓላትን ለይቶ ለማክበር ይቸገራልና ይልቁንም ካህናት ሊማሩት ይገባል። ባሕረ ሐሳብ ያልተማረ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ጫፉ ቅጠሉ ለምልሞ ጫፉ ረስሞ አሸዋው ተዘርግቶ ነጋድያን ባዩት ጊዜ ከዚያ ሂደን ከጥላው አርፈን እህል በልተን ውሃ ጠጥተን እንሄዳለን ብለው ይሄዳሉ። ሂደው ውሃ ሲያጡበት እያዘኑ ይመለሳሉና ባሕረ ሐሳብ ያልተማረ ካህንም አምልኮ ጠምጥሞ ሲሄድ ምዕመናን ከሩቅ አይተው አባታችን በዓላትን ለይቶ አጽዋማትን አውጥቶ ይነግረናል ብለው ሂደው ሲጠይቁት ፍሬ ነገር ሲያጡበት እያዘኑ ይመለሳሉና ካህን ዘኢየአምር ባሕረ ሐሳብ ይከውን ከመ ፈለግ ዘአልቦ ማይ ውስቴቱ እንዲል። ድሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለ እድፍ በራስ ያለው ጉድፍ ያሳያል። ድሜጥሮስም የራቁ አጽዋማትን በዓላትን አቅርቦ ያሳያልና። አንድም ድሜጥሮስ ማለት መጽሔት ማለት ነው። መጽሔት የረቀቀውን አጉልቶ የራቀውን አቅርቦ ያሳያል። እሱም የራቁ አጽዋማት በዓላትን አቅርቦ ያሳያልና። ታሪኩንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ልዕልተ ወይን፣ ድሜጥሮስ ይባላሉ። የልዕልተ ወይን አባት አርማስቆስ በሚሞትበት ጊዜ ልጄን ለክርስቲያን እንጂ ለአረማዊ እንዳታገቧት ብሎ አረፈ። ዘመኑ ክርስቲያኖች ያነሱበት አረማውያን የበዙበት ዘመን ነበርና ለእሷ የሚገባት ደግ ሰው ቢያጡላት አባቷም እንዲህ ብሎ ነበር፣ ሕገ ሥጋ ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ ብለው ለአንቶኒ ለዲሜጥሮስ አጋብተው ሥርዓተ ብእሲ ወብእሲት ያድርሱ ብለው ቅጫግላ ጎጇቸው ትተዋቸው ሄዱ። እሷ እሱን ወንድሜ ይህን ነገር ወደዋልን ብላ ጠየቀችው። እሱም እኔስ የአባቴን የእናቴን ፈቃድ ማፍረስ ይሆንብኛል ብዬ ነው እንጂ አልወደድኩትም። አንቺ ንጽሕናውን ከወደድሽው አብረን እንኑር፣ ከተለያየን አንቺንም ለአንዱ እኔንም ለአንዲቱ ያጋቡናል አላት። እሷም እሺ አለችው። 48 ዓመት ንጽሐ ድንግልናቸውን ጠብቀው ነው በአንድ አልጋ እየተኙ አንድ ልብስ ለብሰው ንጽሐ ድንግልናቸውን ጠብቀው ኑረዋል። መልአኩ ቀኝ ክንፉን ለእሱ ግራ ክንፉን ለእሷ ጎናጽፏቸው አድሮ ጠዋት በአምሳለ ንስር ወጥቶ ሲሄድ ይታያቸው ነበር። ይህም ድሜጥሮስ ድኮ ታጥቆ ሞፈር አርቆ ተክል አጽድቆ የሚኖር ገበሬ ነው። ከዕለታት አንድ ቀን ከወይን ተክል ገባ።
ቢገባ ያለ ጊዜዋ ያፈራች የወይን ዘለላ አገኘ። ይህችንስ ከሊቀ ጳጳሱ ወስጄ በረከት እቀበልባታለሁ ብሎ አሰበ። ወስዶ ለሚስቱ ሰጣት። ሚስቱም ይህማ ለሊቀ ጳጳሱ እንጂ መቼ ለእኛ ይገባናል ብለዋለች። በመንፈስ ቅዱስ የሁለቱም ሀሳብ አንድ ሆኗል። በንጹሕ መሶበ ወርቅ አድርጋ ሂድና ከሊቀ ጳጳሱ በረከት ተቀበለበታል አለችው። በዚያ ዘመን በመንበረ ማርቆስ ተሹሞ የነበረው ዮልያኖስ ይባላል። ሕዝቡ ተሰብስበው ሄደው አርጅቶ ነበርና ሕዝቡ ተሰብስበው ሄደው አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ ለእኛ የሚጠብቀን ሰው ስጠን አሉት። ከኔ በኋላ የሚሾመውን እንድናውቀው ቀኖና እንግባ አላቸው። ቀኖና ገቡ። ለእርሱ ዕለቱን ተገልጦለታል። እነሱ ቀኖናቸውን ሲፈጽሙ አገኛችሁን አላቸው። አላገኘንም አሉት። እኔ አግኝቼላችኋለሁ። ከኔ በኋላ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ሰው አለ፣ እሱ ነው አላቸው። ወዲያው ድሜጥሮስ ደርሶ ንገሩልኝ አለ። ክፈቱለት ተባለ። ገባ። ዮልያኖስ ሕዝቡን ሰብስቦ ከኔ በኋላ የሚሾመው ሰው ይሄ ነው ብሎ ድሜጥሮስን ሰጥቷቸው በሦስተኛው ቀን አርፏል። ዮልያኖስን ቀብረው ሲመለሱ ተሾምልን አሉት። ድሜጥሮስም ስለ ትሕትና ድንግሉ በተቀመጠበት እኔ ሕጋዊው፣ ንጹሑ በተቀመጠበት እኔ ኃጢአተኛው፣ ምሁር በተቀመጠበት እኔ ያልተማርሁ እንዴት መቀመጥ ይገባኛል? እንዴት ይቻለኛል? አላቸው። አባታችን ዮልያኖስ የሰጠን አንተን ነውና ተሾምልን ብለው ወአኀዝዎ በኵር ይላል፣ በግድ ይዘው ሹመውታል። ዲሜጥሮስም በተሾመ ጊዜ የሕዝቡ ኃጢአት ተገልጦ እየታየው አንተ በቅተሃል፣ ገብተህ ሥጋውን ደሙን ተቀበል፣ አንተ ግን ቆይ አትቀበል እያለ ይከለክላቸው ጀመር። ሕዝቡም እርሱ በማይገባው ከሚስቱ ጋር ተቀምጦ ዝም ብንለው ደግሞ አንተ በቅተሃል፣ አንተ አልበቃህም እያለ ይከለክለናል ጀመር እያሉ ያሙት ጀመር። ይልቁንም በምን ምክንያት በሻርነው ሲሉ አንቀጸ አባግዕን አንብበህ ተርጉመህ አሰማን እንበለው ያልተማረ ነውና አይሆንለትም፣ በዚህ ምክንያት እንሽረዋለን አሉ። አባታችን ዮልያኖስ አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንቀጸ አባግዕን አንብበህ ተርጉመህ አሰማን አሉት። ለእርሱም መንፈስ ቅዱስ ብሉይ ኪዳን ከአዲስ ኪዳን ገልጦለት አንብቦ ተርጉሞ አሰምቷቸዋል። ከዚህ በኋላ መልአኩ መጥቶ ሕዝቡ አንተን በማማት እየተጎዳ ነውና በአንተና በሚስትህ መካከል ያለውን ምስጢር ግለጥላቸው አለ። የእኔ መሾም ሕዝቡን ለመጥቀም ነው እንጂ ሕዝቡን የምጎዳ ከሆንኩማ ምን ያደርግልኛል ብሎ በእኔ ሀገረ ስብከት ያላችሁ አንዳንድ የሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንዳንድ የሸክም እንጨት እየያዙ ተሰበሰቡ። ያን ደመራ አስደምሮ በእሳት አያይዞ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ሊያጥን ሊቀድስ ገባ። ገብቶ ሲቀድስ ማዕጠንተ ወርቁን ይዞ ከእሳቱ ከነበልባሉ ላይ ቆሞ ያጥን ጀመር። የሚጠሉት በምን ምክንያት በሻርነው ስንል እሳት ገብቶ ሊሞትልን ነው ይሉ ነበር። ከዚያ በኋላ ነበልባሉ በርዶ ፍሙ መርቶ ከፍሙ ላይ ቆሞ ሲያጥን አዩት። አለ አልሞተም እሳ ብለዋል። እነዚህ ሰዎች አሁንም አላመኑኝም ብሎ ሚስቱ ልዕልተ ወይን በምቋመ አንስት ቆማ ነበረና ንዒ ስፊ አጽፈኪ፣ ነይ ልብስሽን ዘርጊ ብሎ ፍሙን እያፈሰ ከልብሷ ላይ አድርጎ እየዞርሽ አሳዪ አላት። እሷም ፍሙን በልብሷ ይዛ እኛ ከተጋባን 48 ዓመታችን ነው፣ በልማደ ብእሲ ወብእሲት አንተዋወቅም፣ እኛን በማማት ኃጢአት እንዳትገቡ እያለች ያሳይታቸዋለች። የልብሷ አንድ ዛስ እንኳ አልተቃጠለም። ከዚህ በኋላ ሕዝቡ አባ ስረይ ለነ ብለው ይቅር በለን ብለው ከእግሩ ወድቀዋል። እሱም ይፍታሕ ይእተ ኢያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ናዟቸዋል። ኑዛዜ የተጀመረ በዚህ ጊዜ ነው። ከዚያ በኋላ ድሜጥሮስም ሌሊት 23 23 ሱባኤ ሱባኤ፣ ቀን 7 7 ሱባኤ እየሰገደ ይጸልይ ነበር። ስለምን የሌሊቱን አብዝቶ የቀኑን አሳነሰው ቢሉ ቀን የተጣላ ሲያስታርቅ፣ የታመመ ሲጠይቅ፣ የተቀማ ሲያስመልስ፣ የበደለ ሲያስክስ ይውላል። ሌሊት ግን ይህ ሁሉ የለበትምና። እንዲህ እንደ ዛሬው ሁሉ አጽዋማት በዓላት አልተወሰኑም ነበርና ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ በዓለ ደብረ ዘይት፣ ሆሳዕና፣ ስቅለት፣ በዓለ ጰራቅሊጦስ ከእሑድ ባይወጡ በወደድኩ ነበር ብሎ ተመኘ። መልአኩ መጥቶ ሱባኤውን ሰብስበህ በ30 ግደፈው። የሌሊቱን 7 161 ሆነ። ይሄን በአምስት 30 ቢገድፈው ወይም ለ30 ቢያካፍለው 11 ቀሪ ያገኛል። ይህንን አበቅቴ በለው፣ ከሕጸጽና ከሰርቀ መዓልት ጋር አንድ አድርገህ እየቆጠርክ የበዓላት የአጽዋማት የሰርቀ መዓልታቸውን የሌሊታቸውን ማውጫ ይሁን ብሎታል። የቀኑን ሱባኤ ቢሰበስበው 49 ሆነ። 7 ሲባዛ በ7 49። ይህም በ30 ቢገድፈው ወይም 30 ቢቀንሰው 19 ይቀራል። 19። ይህንን መጥቅ በለው፣ ከዕለታት ትሩፋት ጋር አንድ አድርገህ እየቆጠርክ የአጽዋማት የበዓላት ሰርቀ መዓልታቸውን ማውጫ ይሁንህ ብሎታል። 11 አበቅቴ 19 መጥቅ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይበልጡም፣ ከ30 አያንሱም። መጥቅ ወአበቅቴ